አሮጌው ዘመን በአዲሱ የመቀየሩን ብስራት አብሳሪው የአዲስ ዓመት በዓል በኢትዮጵያውያን ዘንድ ልዩ ስፍራ ከሚሰጣቸው በዓላት ውስጥ አንዱና ዋነኛው ነው። የጨለማ ተምሳሌት የሆነው ጭጋጋማው የክረምት ወቅት አልፎ ቀን ከሌሊት ይዘንብ የነበረው ዝናብና አስገምጋሚ መብረቅ ጋብ የሚልበት፣ ምድር በአደይ አበባ ተጥለቅልቃ በልምላሜ የምትታይበት፣ አሮጌው ዘመን ወደ ኋላ ተትቶ አዲሱ ሊተካ እዮሃ አበባዬ የሚባልበት በዓል በመሆኑ በብዙዎች ዘንድ የተለየ ትርጓሜ ይሰጠዋል። አዲስ ዓመት በሰዎች አዲስ ተስፋን የሚያጭር መሆኑ ሰዎች መለወጥ መጀመርን፣ መቀየር እንዲሁም ማግኘት የሚፈልጓቸውን ነገሮች የሚያቅዱበት ነው። ምንም እንኳን ለለውጥ አዲስ ዓመት የግድ መጠበቅ ባይኖርበትም፣ ነገር ግን እቅዶችና መሻቶች አዲስ ዓመት መግባቱና የቀናት ማለፍን ተከትሎ ወረት ሆነው ዳግም ሌላ አዲስ ዓመት መሻትን የበርካቶች ችግር ነው። አሃዱ የዘመን ለውጥና ለውጥ የሚያነሳሳቸው አዳዲስ የህይወት እቅዶችና የለውጥ መነቃቃቶች በወረት ሳይቀሩ ወደ ተግባር የሚቀየሩባቸው መንገዶች ከስነ ልቦና ባለሙያዎችና የማህበራዊ ሳይንስ ተንታኞችን በማነጋገር በዛሬው አጀንዳው ሊመለከተው ወዷል። አዲስ ዓመት በራሱ ሰዎች አዲስ እቅድና አዲስ ማንነት እንዲኖራቸው የሚያደርግ ስሜትን የሚሰጥና ስነ ልቦናዊ መነሳሳትን የሚፈጥር ነው ያሉት የስነ ልቦና ባለሙያው ዳዊት ላቀው ሲሆኑ፣ አዲስ ዓመት የሚያነቃቃ ስሜት አለው ሲሉ ገልጸዋል።
አዲስ ዓመት በራሱ ብዙ ሰዎች አዲስ እቅድ፣ አዲስ ማንነት፣ አዲስ ሀሳብ እንዲያመነጩ ወይም ደግሞ እንዲያስቡ ወይም ደግሞ እንደዚህ አይነት behavior develop እንዲያደርጉ የማድረግ አቅም አለው። በራሱ አመቱ አዲስ መሆኑ፣ አሮጌው አመት አልቆ አዲስ ነገር የምንቀበልበት መሆኑ፣ በአዲስ መንፈስ ሰዎችን የሆነ ነገር እንዲጀምሩ ወይም ሲያስቡት የኖሩት ነገር በአዲስ መንፈስ ሆነው ለመጀመር እንደ እቅድ፣ እንደ ሀሳብ፣ ጉልበት፣ ኃይል፣ የውስጥ ስሜት የሚገፋፋበት ነው። አንደኛ አመቱ በራሱ አዲስ መሆኑ፣ አሮጌው ማለቁ በውስጣችን የሚፈጥረው የሆነ ነገር አለ። አዲስ ነገር እንድንመኝ፣ አዲስ ነገር እንድናስብ፣ አዲስ ነገር እንድንጀምር፣ አዲስ ነገር እንድንሞክር የማድረግ ኃይል አለው። ወይም ደግሞ ያንን እንድናስብ ፊት የሚያደርግ መንፈስ አለው። ሌላው ደግሞ በዙሪያችን፣ በአካባቢያችን እንዲሁም በምንከታተለው ሚዲያ፣ follow በምናደርጋቸው ሰዎች፣ በምናነባቸው መጽሐፍቶች ስለ አዲስ አመት የሚሰጠው ትርጓሜ ወይም ደግሞ የሚወራው ነገር፣ በዙሪያችን ያሉ ሰዎች የሚያወሩት ነገር እኛም እንድናስብ፣ የዛ መንፈስ ተጋሪ እንድንሆን ወይም ደግሞ ብዙ ሰዎች የዛ መንፈስ ተጋሪ እንዲሆኑ፣ በአዲሱ አመት የሚያደርጉት ነገር እንኳን ባይኖር በአንደበታቸው እንኳን በአዲሱ አመት እንዲህ አደርጋለሁ ብለው ሊሉ ይችላሉ። ያንን የሚያደርግበት ምክንያት situation ኑ በራሱ፣ በዙሪያችን ያሉ ሰዎች የሚያደርጉት ነገር በራሱ ያን እንድናስብ፣ ያን እንድንናገር ያደርገናል።
በአዲስ ዓመት ማቀድ በሁለት መልኩ መመልከት እንደሚቻል የሚያነሱት የስነ ልቦና ባለሙያው ዳዊት፣ በአንድ በኩል ሰዎች ስላደረጉት ብቻ ማድረግ አለብኝ በሚል ስሜት ሊሆን እንደሚችል ያነሳሉ። በአንጻሩ አዲስ ዓመት አዲስ መሆኑ በሚፈጥረው ስሜት ተነቃቅተው አዲስ ሀሳብን እንዲያስቡ በማድረግ እንዲሞክሩ፣ በመሞከር ውስጥ ደግሞ ስኬትን መጎናጸፍ እንደሚቻል ያነሳሉ። ሆኖም ግን በአዲስ ዓመት የተፈጠረው መነቃቃት ጊዜያዊ እንዳይሆን መጀመሪያ የታቀደው እቅድ ካለንበት ሁኔታ ጋር ተመጣጣኝና ተዛማጅ፣ መሳካት የሚችልና ሌሎች ሰዎች ስላደረጉት ይሆናል የሚል አመለካከትን ለመቅረፍ እንደሚያስችል አንስተዋል።
እቅድ ወደ ተግባር የሚለወጥባቸው መንገዶች በርካታ ናቸው። መጀመሪያ የታቀደው እቅድ action plan ያለው መሆን አለበት። ከኛ ባህሪ፣ ጸባይ፣ ከኛ ህይወት ጋር የሚዛመድ፣ ከምንሰራው ስራ ጋር achievable የሚሆን እቅድ መሆን አለበት። በችኮላ ያልተተገበረ፣ ሌሎች ሰዎችን አይቶ በኩረጃ ያልታቀደ እቅድ ወይም ደግሞ በዙሪያችን ያሉ ሰዎች አዲስ ዓመትን አስመልክተው እቅድ ስላቀዱ ብቻ እኔ ወደኋላ እቀራለሁ ብሎ በማሰብ ብቻ እቅድን ማቀድ ተግባራዊ እንዳይሆን ወይም ደግሞ እንዳይሳካ የማድረግ እድሉ ከፍተኛ ነው። እንደዚህ አይነት ስነ ልቦና ማዳበር በራሱም ትክክል አይደለም። ሰዎችን መከተል የለብንም። በራሳችን መንገድ የምናቅደው እቅድ ወይም ደግሞ ያቀድነው እቅድ ወደ ተግባር ለመግባት አዲስን ዓመትን የሚፈልግ ከሆነ እውነት ነው፣ ትክክለኛ ሰዓትና ጊዜው ነው፣ ማቀድ አለብን። ግን ያቀድነው እቅድ የግዴታ አዲስ ዓመትን የማይፈልግ ከሆነ ግን በየትኛውም ጊዜ፣ በየትኛውም ሰዓት፣ በየትኛውም ወርና ሳምንት እቅድን አቅደን ወደ ተግባር መግባት አለብን።
ብዙ ጊዜ እቅድ ማቀድ እንጂ ምን ያክሉ ተሳካ ብሎ መፈተሽና ምክንያቶቹን መለየት ላይ ትኩረት ሲደረግ አይታይም። ይህም በግለሰብ ደረጃ ብቻ ሳይሆን በተቋማት ደረጃም የሚታይ ነው። ስለሆነም በአዲስ ዓመት ከማቀድ ባሻገር እቅዶች ተግባራዊ የሚሆኑበት መንገድ መከተል አስፈላጊ መሆኑን አንስተዋል። የማህበራዊ ጥናት ባለሙያው መላኩ ጌታቸው በበኩላቸው በአዲስ ዓመት ያንሰራራው ስሜት እንዳይከስም አስቀድመን የመጣንበትን መንገድ መለስ ብሎ መቃኘት የግድ ነው ይላሉ። በህይወታችን ልንለውጣቸው የምንፈልጋቸው ነገሮች ስር ነቀል ወይስ መሻሻል ብቻ የሚፈልጉ ናቸው የሚለውን በቅድሚያ መለየት እንደሚገባም ያነሳሉ።
የተነቃቃው መንፈስና በአዲስ መንገድ ሊገለጽ ያሰበው እኛነታችን እንደገና ልክ ንፋስ እንዳገኘው ነገር ብትን እንዳይል፣ እንዳይደርቅ፣ እንዳይገረጣ እንዴት ባለ ዝግጅት በህይወታችን ላይ ለውጥ ማምጣት በሚያስችል ደረጃ እንዴት እንገልጸዋለን፣ እንዴት አዲሱን ዓመት ለበጎ ሀሳባችንና ለበጎ ምኞታችን እንጠቀምበታለን የሚለው ጉዳይ ያው አጠያያቂ ይሆናል። ስለዚህ እዚህ ከወቅቱ ጋር ከዘመኑ መለወጥ ጋር አብሮ የተነሳሳው መንፈሳችን ዘላቂ በሆነ ለውጥ ሊጠቅመን ወደሚችል መንገድና ጎዳና እንዲያደርሰን አስቀድመን የሄድንበትን የመጣንበትን መንገድ መመርመር፣ የሚቆጩን ያላሳካናቸው ልናሳካቸው ስንል ደግሞ ጥረትም ጉልበትም በአግባቡ ባለመዋላ እዛ ላይ ባለመዋላችን ያላሳካናቸው ነገሮች ካሉ እነዛን በደንብ መመርመር፣ ዝም ብለን ቃል መግባት ሳይሆን የመጀመሪያው ነገር የመጣንበትን መንገድ መመርመር ነው። ያለፈው ዓመት እንዴት አለፈ? እንዴት ነበር እዚህ የደረስነው? በአመት ውስጥ ምን ምን አከናወንን? ድክመቶቻችን ምን ነበሩ? ምክንያቱም በዚህ ዓመት ለመጪው አዲስ ዓመት እንዳቀድነው ሁሉ ይሄም ዓመት ከማለፉ በፊት አዲሱ ዓመት አዲስ ዓመት ብለን ስንቀበለው እንዲሁ አቅደንለት ነበር። ስለዚህ ላቀድነው ነገር የነበረን ታማኝነት ምንድነው? የመጀመሪያው ነገር ራስን መመርመር፣ መንገድን መመርመር፣ ያለፈውን ዓመት መመርመር። ምክንያቱም የምንማረው ካለፈው ዓመት ተሞክሯችን ስለሆነ።
በሌላ በኩል የተጀመረ ነገር ግን እድገትና መሻሻል የሚፈልግ ከሆነ ጉዳዩን በመከታተል ውጤት እስኪያመጣ ድረስ መትጋትን ይጠይቃል ብለዋል። እንዲሁም ከትናንትናው የህይወት ስህተታችን በመማር በስንፍና፣ ትጋት በማነስ፣ ጊዜያችንን በማባከን ያጠፋነው ካለ እሱን ማረም እንደሚገባ ገልጸው ለራስ ቃል መግባትና የገቡትን ቃል ለመፈጸም መትጋት ወሳኝ መሆኑን የማህበራዊ ጥናት ባለሙያው መላኩ አክለዋል። እቅዶችን በጽሁፍ ማስፈር፣ የሚጠናቀቁትን ቀነ ገደብ ማስቀመጥ እቅድ ወደ ተግባር የሚመጣበትን እድል የሚያሰፋ መሆኑንም ገልጸዋል። ወጣቶች በሚገጥማቸው ፈተና ተስፋ መቁረጥ የለባቸውም የሚሉት ሌላኛው የማህበረሰብ ጥናት ባለሙያው ሄኖክ ማሞ የሚፈልጉትን ለማሳካት እስከ መጨረሻው ድረስ መጣር እንዳለባቸው በመግለጽ በስልጠና እንዲሁም ራስ በራስን ለመለወጥ የሚቻል መሆኑን ያነሳሉ።
እነዚህን lesson ኦች አለፈው ዓመት ልምዶቻችንን ወይም ተሞክሮቻችንን ስንወስድ ለሚቀጥለው ዓመት ደግሞ በእርግጠኝነት ልናሳካው እንደምንችል ዝግጅት ያስፈልገናል። ዝግጅቱ አንዱ ትላንት የነበርነው እኛ ካልሆንን የእውቀትም የብቃትም ትጥቅ እንጨምራለን ማለት ነው። በአዲሱ ዓመት የሚገለጽ፣ በአዲሱ ዓመት የምንጠቀምበት። ስለዚህ በዛ ደረጃ ራሳችንን ማዘጋጀት ይጠበቅብናል። ሌላው ለራሳችን ቃል መግባት ነው። ለውጡን ከልባችን የምናምንበትና በለውጡ ደግሞ እንጠቀምበታለን ብለን ካመንን ለዛ በጣም መትጋት አለብን። ለራሳችን ቃል መግባት አለብን። ዝም ብለን በበዓል ሞቅታ ቃል ገብተን ከዛ በኋላ መስከረም ሲያልፍ ጥቅምት ሲያልፍ የምንረሳው ከሆነ በየአመቱ ቃል እንገባለን፣ በየአመቱ ግን ያሰብንበትን ማንደርስ በራሳችን ሀሳብ የምንሰነካከል እንሆናለን ማለት ነው። ስለዚህ እናደርገዋለን ብለን ላሰብነው ነገር commitment ማሳየት አለ፣ መታገል አለብን።
ራስን በመለወጥ ሂደት ውስጥ ራስን መሸወድ አስፈላጊ አለመሆኑን የገለጹ ሲሆን እንደ ግለሰብም እንደ ማህበረሰብም ያሉብንን ችግሮች መለየት ቅድሚያ መስጠት እንደሚገባም አስገንዝበዋል። ዓመቱ ለሀገራችን አዲስ ተስፋን የሰነቀ የሰላም፣ የፍቅርና የእድገት እንዲሆን እንመኛለን።